ሰላም ሰላም፣ እንዴት ናችሁ? ይህ ተነሺ አብሪ የተሰኘው መሪ ብርሃን አዲስ አበባ መሰረተ ክርስቶስ አጥቢያ ቤተክርስቲያን ተዘጋጅቶ ወደ እናንተ የሚቀርበው የልጆች ፕሮግራም ነው። ዛሬ ደግሞ እንደምትመለከቱት እንግዳ ይዤ ቀርቤላችኋለሁ። እንግዳዬ ራሷን ታስተዋውቃለች።
እሺ፣ ወይዘሮ ሰናይት ውሃቤ እባላለሁ። በመሪ ብርሃን መሰረተ ክርስቶስ ቤተክርስቲያን የልጆች አስተማሪ ነኝ። እንደዚሁም ደግሞ የሶስት ልጆች እናት ነኝ።
ሰኒዬ እንኳን በደህና መጣሽ። እስቲ በመጀመሪያ ጥያቄን ልጀምርና እናትነትን እንዴት አገኘሽው?
እሺ፣ በመጀመሪያ ስለዚህ የቴሌቪዥን ፕሮግራም እግዚአብሔርን አመሰግናለሁ። እናትነት ለእኔ በጣም መልካም የሆነ ከእግዚአብሔር የሚሰጥ ውድ ስጦታ ነው ብዬ አስባለሁ። አባቶችም እናትን በሀገር ይመስሏታል። ስለዚህ እናት ሀገር ነች፣ ሁሉን ሰብስባ የምትይዝ ነች። ይህን ስል እናትነት ከሴትነት ጋርም አያይዤ ነው የምመልስልሽ። ምክንያቱም እናትነት የግድ ከማህፀን በመውለድ ብቻ ወደ እናትነት ይመጣል ብዬ አላስብም። እንዲሁም ከልብ በሚሆን የትውልድ እናትነት ስጦታ እናትነት በጣም መልካም ነው ብዬ አስባለሁ። ይሄው ነው ስለ እናትነት ሰፊ ሀሳብ ነው የማስበው ሁሌ። ነገር ግን ለዚህ ፕሮግራም አሁን ያለኝ ሀሳብ በጣም ውድ ስጦታ ነው በሚል ልግለጸው።
Wow፣ በጣም ደስ ይላል። እንግዲህ አንቺ በተለያዩ የእድሜ ክልል ያሉ ልጆች አሉሽ። ልጆችሽን ደግሞ ስታሳድጊ ብዙ የከፈልሻቸው ዋጋዎች ይኖራሉ። ልጆችሽን ለማድረስ አንደኛውን፣ ሁለተኛውን፣ ሶስተኛውን እያልሽ ማለት ነው። ስለዚህ እነዚህ ልጆችሽን ስታሳድጊ በአካልም በመንፈሳዊውም እንደዚሁም ደግሞ በተለያዩ ነገሮች የተሟላ እድገት ለማሳደግ እስቲ ምን ምን አድርገሻል? እንዴትስ ነው?
እሺ፣ ያው ቅድም እንዳልሽው ልጅን እንዲሁ ዝም ብሎ ማሳደግ አይቻልም። የተለያዩ ዋጋ የግድ ነው እና እኔ አንደኛው መጀመሪያ ልጄ የ15 ዓመት ልጅ ነው። ሁለተኛው ልጄ የ12 ዓመት ልጅ ነው። ሁለት ወንዶች እና አንድ ሴት ነች። ሴቷ የ7 ዓመት ልጅ ነች። እንግዲህ እነዚህ ልጆች የተለያየ እድሜ ክልል ያሉ ልጆች በመሆናቸው እንክብካቤያችንም በተለያየ መንገድ ነው ሊሆን የሚችለው። መጀመሪያ ሕፃንነት ላይ ያለውን እድሜ የምንንከባከብበት መንገድ አለ። አካላዊ፣ ስነልቦናዊና ማህበራዊ እንደዚሁም መንፈሳዊ ሕይወታቸውን ጠብቆ ልጆችን ለማሳደግ የራሳችን እግዚአብሔር የሚያመላክተን ጥበብ አለ ብዬ አምናለሁ። እንግዲህ ልጆችን ስናሳድግ የእግዚአብሔር ጣልቃ ገብነት ዋና ነገር ቢሆንም ቅሉ እንደ ሰው ግን ማድረግ ያለብን ነገር አለ። ልጆች የኛ አይደሉም ብዬ ነው ማምነው። ሁልጊዜ የቤታችን እንግዶች እንደሆኑ አምናለሁ። ስለዚህ እነዚህ ልጆች የተወሰነ እድሜ ላይ ከቤታችን የሚወጡበት ጊዜ አለና ለዛ ነገር አደራ ተቀባዮች እንደሆንኩኝ ሁልጊዜ አስባለሁ። በተቻለ መጠን በእርግጥ ከዚህ በኋላ ነው እንግዲህ አንዳንድ ወላጆች ሲናገሩ እንደምሰማው ከዚህ እድሜ በኋላ ነው አንዳንድ challenge ኦች የሚኖሩ። ነገር ግን ደግሞ አንዳንድ ደግሞ ምሳሌ የሚሆኑ family ዎችን በምታይበት ጊዜ እግዚአብሔርን በስራ ላይ ስለሆነ የእግዚአብሔርን መልካም ሀሳብ መልካም ልጆች በዚህ ምድር ላይ እንዲኖሩ ስለሆነ የእግዚአብሔር እርዳታ አለው ብዬ ስለማስብ ልጆችን feed የማደርግበት መንገድ ነው ዋናው ብዬ አምናለሁ። እና አንዳንድ ጊዜ እንደምታስቢው አንድ ህፃን ልጅ፣ ጨቅላ ህፃን ልጅን የምንመግበው ምግብ አለ። ወተት ሊሆን ይችላል የምንመግበው። 1 ዓመት ወይም 3 ዓመት ያለ ልጅ እና አራስ ልጅን እኩል የሆነ ምግብ አንመግባቸውም። ስለዚህ ይህንን ተረድተን ልጆችን በመንፈሳዊ፣ በስጋዊ፣ በአካላዊ እድገታቸውን ለመጠበቅ ይሄንን ነገር መርሳት የለብንም። ስለዚህ ሳሎናችን ላይ ልጆችን በምንንከባከብበት ጊዜ እውነተኛ መሰሪያችን ቦታችን ቤታችን ስለሆነ በዛ ጊዜ ይሄን ነገር ሁልጊዜ መርሳት የለብንም። ከ15 ዓመት ልጄ ጋር የማወራውን ከ7 ዓመት ልጄ ጋር የማወራበት መንገድ ይለያያል ብዬ አምናለሁ። ስለዚህ ጭብጡ አንድ ሊሆን ይችላል። ነገር ግን feed የምናደርግበት ወይ ልንጨምርባቸው ወይ ጠጣር ነገር ልናደርግባቸው ወይንም ደግሞ በጣም የሳሳ ነገርም ለትልቁ ልናደርግ አይገባም። ስለዚህ እዚህ ጋር conscious ሆነን ማህበራዊ ህይወታችንን በተመለከተ እውነተኛነትን ማዕከል አድርገን ሁልጊዜ ህይወታችን እውነትን የተከተለ ሆኖ እንደ ሰው መልአክ አይደለንም። ወላጆች ይህንን መርሳት የለብንም።
ልንስት እንችላለን። ነገር ግን motive ኣችን ልጆች ሊረዱት ይገባል ብዬ አምናለሁ። ስለዚህ ሁልጊዜ ልጆቻችን ጄጅ እንደሚያደርጉ፣ እውነተኛ ደግሞ ዳኞች እነሱ እንደሆኑ ተረድተን፣ በዙሪያችን ካሉ ሰዎች ይልቅ እነሱ wisely እኛን judge እንደሚያደርጉን ተረድተን፣ ይህን ነገር ከግምት ውስጥ አስገብተን conscious ሆነን ልጆችን ብንመራቸው፣ እንዳልኩት ቅድም ዋናው የእግዚአብሔር ጣልቃ ገብነት ተጨምሮበት ስኬታማ እንሆናለን ብዬ አስባለሁ። በዚህም ጥሩ እንትን አይቼበታለሁ። አጋጣሚ እኔ ብዙ በዚህ ጉዳይ ላይ ብዙ ስልጠናዎችን ወስጄ አውቃለሁ። ከስራዬ ጋር በተያያዘም ከዚህ በፊትም እንደዚሁም ደግሞ በቤተ ክርስቲያን ባለው። ስለዚህ እነዚህ ነገሮች ለእኔ እውቀት ሆነውልኛል። እድለኛ ነኝ ብዬ አስባለሁ። እግዚአብሔር ይረዳኛል ብዬ አስባለሁ። ሌሎችም ወላጆች እንደዚህ አይነት ነገሮችን በተለይ ግብዓት የሚሆኗቸው፣ ልጅን ለማሳደግ ግብዓት የሚሆኗቸውን ነገሮች ከታላላቅ ሰዎች የሚወሰዱ፣ ከታላቁ መጽሐፍ ከመጽሐፍ ቅዱስ በተጨማሪ ያሉ ነገሮችን እየተረዱ ልጆችን ቢመሩ ያው እግዚአብሔር ይረዳቸዋል ብዬ አምናለሁ።
ምናልባት እዚህ ጋር እስቲ አንድ ጥያቄ ልጠይቅሽ። ለምሳሌ ልጆች ያው ሶስት ልጅ ከሁለት በላይ ሲሆን ወይ ለአንዱ ሲደረግ ለአንዱ እንደዚህ ያለመደረግ አይነት ነገሮች ሲኖሩ ልጆች ላይ የሚፈጥሩ ነገሮች አሉ።
በደንብ አለ። ልጆች ይሄንን አሁን በእኔ ህይወት እንኳ ሳየው ከባህሪያቸው ማለት አንዳንዱ ልጅ የዋህ ይሆናል፣ አንዳንዱ ደግሞ conscious ይሆናል። እኔ አጋጣሚ ሆኖ የመጀመሪያ ልጄ በጣም የዋህ ነው፣ ሁለተኛ ልጄ ደግሞ serious ነው እና ሁልጊዜ balance አደርጋለሁ እና ይህን ነገር ወላጆች በጣም መርሳት የለባቸውም። በተለይ መንፈሳዊ ህይወት መንፈሳዊ ልጆች ይህን ነገር ምናልባት ጠላትም በተለያየ መንገድ ሊተረጉምባቸው እና ከወላጆቻቸው depart እንዲያደርጉ በመንፈስ ሊያደርጋቸው ይችላል። ስለዚህ እንደዛ እንዳይሆን ሁልጊዜ balance የሆነ ለአንደኛው ያደረግነውን ነገር በቃላት እንኳ እወድሃለሁ ከሆነ ለሌላኛው እወድሃለሁ ማለት እንዳለብን ሁልጊዜ በእያንዳንዳቸው በአድራሻቸው conscious ሁነን ማድረግ እንዳለብን መርሳት እንደሌለብን እረዳለሁ።
እንግዲህ አንቺ እናትም እንደመሆንሽ ደግሞም እንደዚሁ ደግሞ የትውልድ አገልጋይም እንደመሆንሽ በቤተ ክርስቲያን ውስጥም ለሚያድጉ እንደዚሁም ደግሞ ከቤተ ክርስቲያን ውጪ ላሉ ልጆች ምንድን ነው የምታስተላልፊው መልእክት፣ የምትነግሪያቸው ነገር?
ያው በዚህ አጋጣሚ እንግዲህ ያው አሁን Sunday school ስለሌለ ይሄ ትልቅ ነገር ነው። ይህን መልእክት ለማስተላለፍ የእግዚአብሔር ቃል ሲናገር ልጆች በእግዚአብሔር እጅ እንዳሉ ፍላጾች ናቸው ይላልና ልጆች ይህን ነገር ተረድተው ስልጣን በእጃቸው እንዳለ፣ እግዚአብሔር መልካምነቱን በዚህ ምድር ላይ ሊያደርግ የሚፈልገውን መልካምነት በሙሉ የሚሰራው በትውልድ ላይ እንደሆነ ተረድተው ከዚህ angle ስልጣን በእጃቸው እንደተቀመጠ ተረድተው ሁልጊዜ በሄዱበት ሁሉ መልካምነታቸውን እንዲያንጸባርቁ፣ የእግዚአብሔር ቃል ጨውና ብርሃን ሁኑ የሚለውን ይህንን እንዲያንጸባርቁ አደራላቸዋለሁ። እንግዲህ እኛ የማንደርስባቸው ቦታዎች ልጆቻችን የሚደርሱባቸው ቦታዎች አሉ። ለምሳሌ እኔ ልጅ ስምንተኛ ክፍል ነው አይደል? እኔ ስምንተኛ ክፍል ልማር አልችልም፣ እሱ ነው። ስለዚህ በዛ ዙሪያ ያለ የእሱ ትውልድ ነው። ስለዚህ እሱ opportunity ያለው በር አለው። ስለዚህ ወንጌልን ከማስተላለፍ መልካምነትን ተጽዕኖ ከማድረግ አንጻር ልጆች በተሰማሩበት ቦታ ሁሉ እግዚአብሔር እዛ ቦታ ላይ እንደሚልካቸው ተረድተው ያው ስራ እንዲሰሩ አደራ እላቸዋለሁ። በዚህ አጋጣሚ በጌታ ቤት ለሌሉ ልጆችም ልጆቻችን ናቸው፣ እንደምንወዳቸው እንደምንሳሳላቸው መናገር እፈልጋለሁ። ሸክም እንዳለን እና መልካም እንዲሆን በተፈጥሮ እግዚአብሔር ለሰው ሁሉ የሰጠው መልካምነት አለና ያንን መልካምነት ብቻ እየገለጡ ሁሉንም ሰው አቃፊ እንዲሆኑ ቢሆን መልካም ነው እላለሁ።
Wow፣ እጅግ በጣም ደስ ይላል። ውድ ተመልካቾቻችን እንደዚሁም ደግሞ ልጆች በየቤታችሁ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁት ለእናንተ የምናስተላልፈው መልእክት አለን። የእግዚአብሔር ቃል እንደሚናገረው ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ደግሞ ከእርሱ ፈቀቅ አይልም ይላል። ስለዚህ ልጆች እንዲያድጉ ካስፈለገ መምራት ያስፈልጋል ማለት ነው። ለዚህ ደግሞ ቀዳሚውን ድርሻ የሚይዘው ወላጅ ወይም አሳዳጊ ነው። ስለዚህ ልጆች ደግሞ የምትባሉትን ነገር በመስማት የትኛው ነገር ነው የሚበልጠው የሚለውን ነገር በማወቅ እግዚአብሔር በሚያስተምራችሁና በሚመክራችሁ መንገድ እንድትሄዱ አደራ እንላለን። ወላጆች ደግሞ ከእናንተ የሚጠበቀው ነገር ለልጆች መንገድን እንድታሳዩቸው ያስፈልጋል። የከበረውን ከተዋረደው የሚለዩት በእናንተ ምክንያት ነውና መልካሙን ነገር ካስታጠቃችኋቸው መልካሙን ነገር ይዘው መሄድ ይችላሉ። ደግሞም እንደዚሁ ደግሞ ያልተገባውን ነገር ይዘው የሚሄዱት እኛ በምናሳያቸው ነገር ነውና፣ ስለዚህ ከስሩ ለመንቀል ካስፈለገ ክትትል ያስፈልጋል። ለዚህ ደግሞ ወላጅ ትልቁን ድርሻ ይይዛልና በጌታ ፍቅር አደራ እንላለን። በቀጣይ 15 ቀን እስክንገናኝ ድረስ ተባረኩ።